ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና ዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? እነሆ እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። በዛሬው የጤና መረጃችን ላይ የምንመለከተው ስለ እርግዝና 10ኛ ሳምንት ነው። እንግዲህ የእርግዝና 10ኛ ሳምንት ማለት የእርግዝና ሶስተኛ ወር አጋማሽ እንደማለት ነው። እንግዲህ በዚህ ሳምንት ምን አይነት ምልክቶች ሰውነታችሁ ላይ ታስተውላላችሁ? እንዲሁስ የጽንሱ እድገት ምን ይመስላል የሚለውን፣ ከምንስ ደርሷል፣ ምንስ አይነት እንክብካቤ ያስፈልገዋል የሚለውን በስፋት አንድ ባንድ የምነግራችሁ ይሆናል ማለት ነው። እንግዲህ እናንተም ይህንን ቪዲዮ like በማድረግ ጀምሩ። ይህ ቪዲዮ ብዙዎችን አስተማሪና ጠቃሚ ስለሆነ ቪዲዮን like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን እንግዲህ በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንግዲህ ምንም እንኳን እስካሁን ክብደታችሁ ባይጨምርም በ10ኛው ሳምንት እርግዝና ላይ ሆዳችሁ ትንሽ ገፋ ሊል ይችላል። በ10ኛው ሳምንት እርግዝና መጀመሪያ ላይ ጽንሱ ወደ 25 ሚሊ ሜትር አካባቢ ርዝመት ይኖረዋል። እንግዲህ ለብዙ ሴቶች የማቅለሽለሽ ከፍተኛ ድግግሞሽ ስለሆነ በዚህ ወቅት የ10ኛው ሳምንት እርግዝና በጣም ከባድ ሊሆን ይችላል። እንግዲህ በዚህ ጊዜ በጄኔቲክ ጉድለቶች ምክንያት የጽንስ መጨናገፍም አደጋ ይቀንሳል። ሌላው 10ኛ ሳምንት ላይ የህፃኑ እድገት ምን ይመስላል የሚለውን ስናይ እንግዲህ ህፃኑ በ amniotic ፈሳሽ ውስጥ ይጠመቃል። ፈሳሹ በጣም ብዙ አይደለም፣ ወደ 50 ሚሊ ሊትር ብቻ ነው። ነገር ግን መጠኑ መጨመሩ አይቀርም። ሌላው የሚገርመው በ10ኛው ሳምንት እርግዝና አካባቢ ህፃኑ መዋጥ ይጀምራል። ኩላሊቶቹም እየሰሩ ናቸው። ስለዚህ ህፃኑ ሽንት ወደ amniotic ከረጢት ውስጥ ይገባል ማለት ነው። ሌላው የልጃችሁ ፊት ከጊዜ ወደ ጊዜ እያደገ ይመጣል። ምንም እንኳን ጆሮ በአሁን ጊዜ ትንሽ አባሪ ቢመስልም ውስጣዊው የጆሮ ክፍል ግን እየተፈጠረ ይመጣል። ይህ እንግዲህ የአስደናቂ ለውጦች መጨረሻ አይደለም። የላንቃውና የመጀመሪያዎቹ የጥርስ ሶኬቶች በድድ ውስጥ ይዘጋጃሉ። እንዲሁም ቲሹዎቹ በከፍተኛ ሁኔታ ያድጋሉ። እናም ከጠነከሩ በኋላ አጥንት የሚሆኑ ይሆናል ማለት ነው። ምንም እንኳን በአሁኑ ጊዜ የደም ሴሎች በጉበት ውስጥ እየተሰሩ ቢሆንም የአጥንት መቅኒ ቀስ በቀስ መሰራት ይጀምራል። ሌላው እግሮቹ ይረዝማሉ እናም በመገጣጠሚያዎቹ ላይ ይጣበቃሉ። ሌላው የምግብ መፍጫ ስርዓቱም በደንብ እየተገነባ ይሄዳል። ሆዱም የምግብ መፍጫ ስርዓትን የሚያመነጭ ይሆናል ማለት ነው። ሌላው ሽፋኖቹ ከሞላ ጎደል እየተገነቡ ናቸው በዚህ ወቅት። ለዚህም ህፃኑ እስካሁን ድረስ የ yolk sac ውስጥ የሚስቡትን ንጥረ ነገሮች በቀላሉ ማግኘት ይችላል ማለት ነው። ሌላው ይህ ማለት በ yolk sac ውስጥ የሚስቡ ንጥረ ነገሮችን በቀላሉ ያገኛል ማለት በጠንካራ ሁኔታ ለማደግ ብዙ ጉልበትና የግንባታ ንጥረ ነገሮች ይኖረዋል ማለት ነው። ሌላው በእርግዝና ወቅት ልጁ ትክክለኛ እድገት ቫይታሚኖችንና ማዕድናትን በጣም አስፈላጊ ናቸው ለትክክለኛው እድገት። ስለዚህ እነዚህን ቪታሚኖችና ማዕድናቶችን ከተለያዩ ከተመጣጠኑ ምግቦች እንዲያገኝ ማድረግ አለባችሁ ማለት ነው። እንግዲህ ሌላኛው በ10ኛው ሳምንት እርግዝና ላይ በእናንተስ አካል ላይ ምን አይነት ለውጦች ታያላችሁ ወደሚለው ስንሄድ ደግሞ የ10ኛው ሳምንት እርግዝና ከባድ ጊዜ ሊሆንባችሁ ይችላል። ከዚህ ቀደም እንደነበሩ ሳምንቶች የእርግዝና ምልክቶች እንደ ማቅለሽለሽ፣ የሆድ ድርቀት፣ ቃርና እንደ ሽንት አዘውትሮ መሽናት ያሉ ምልክቶች ልታስተውሉ ትችላላችሁ። ከዚህም በላይ ደግሞ የማቅለሽለሽ ስሜት በከፍተኛ ደረጃ ላይ ይደርሳል። ይህም የምግብ ፍላጎታችሁ ሙሉ በሙሉ ሊያጠፋው ይችላል ማለት ነው። እንግዲህ በዚህ ጊዜ ተመጣጣኝ ምግቦችን ለመብላት መሞከርና ትክክለኛውን ፈሳሽ መጠጣት አስፈላጊ ነው። ጣዕሙና ጠረናቸው ህመም ወይም ህመም እንዲሰማችሁ ከሚያደርጉ ምግቦች መቆጠብ አስፈላጊ ነው። አብዛኛው በፕሮቲን የበለጸጉ ምግቦችን መብላትና ብዙ ፈሳሽን መጠጣት ይኖርባችኋል ማለት ነው። እንዲሁም በስርዓቱ መመገባችሁን ልብ ማለት ያስፈልጋል። ማስታወክ ወይም ደግሞ ማስመለስ የሚያስቸግራችሁ ከሆነ የዝንጅብል ሻይ ወይም ቀሽር ጠቃሚ ነው። ስለዚህ አዘውትራችሁ ቀሽር መጠጣት ይኖርባችኋል ማለት ነው። ሌላው በ10ኛው ሳምንት እርግዝና ውስጥ በሴቶች ላይ የሚታዩ ሌሎች የጨጓራ በሽታዎችና የሆድ መነፋት ችግሮች አለ። ምንም እንኳን ለጤና ምንም ስጋት ባይፈጥሩም ከፍተኛ የሆነ ምቾት ማጣት፣ የሙሉነትና የመርጋት ስሜትን ሊያጠፉባችሁ ይችላሉ። በ10ኛው ሳምንት ያሉ ህመሞች ለመቀነስ እንደ ጎመን፣ ጥራጥሬዎችና ሽንኩርትን የመሳሰሉ ምርቶችን ፍጆታ መገደብ ተገቢ ነው። እንዲሁም አመጋገባችሁን ብዙ መጠን ያለው ፋይበር የያዙ ምግቦችን እንደሌለው አስተውሉ። ነገር ግን ከፍተኛ የፋይበር አመጋገብን የምትከተሉ ከሆነ ብዙ ውሃ መጠጣት ይኖርባችኋል ማለት ነው። በየዕለቱ ከ2 እስከ 3 ሊትር ውሃን መጠቀም ይኖርባችኋል። ይህንን ችላ የምትሉ ከሆነ ግን በምግብ ውስጥ ያለው ፋይበር ጋዝና የሆድ ድርቀትን ያስከትልባችኋል። ሌላው የማፍዘዝ፣ የማዞርና የእይታ ረብሻዎች ከደም መጠን መጨመር ጋር ተያይዘው በዚህ ጊዜ ሊኖርባችሁ ይችላል ማለት ነው። የመፍዘዝ እንዲሁም የማዞር እንዲሁም እይታዎች ደብዘዝ ማለት ከደም መጠናችሁ ጋር መጨመር ጋር ተያይዞ የሚመጣ ነው ማለት ነው። እንግዲህ ሁሌም በአመጋገባችሁ ውስጥ ካልሲየምን ማካተት ልብ ሊባል ይገባል። ካልሲየም ለአንድ ልጅ ትክክለኛ እድገት አስፈላጊ የሆነ ንጥረ ነገር ነው። እንግዲህ የአጥንትና የጥርስ ትክክለኛ ማዕድን እንዲጎለብት ያደርጋል። በተጨማሪም የሰውነት ሜታቦሊዝምንም ይቆጣጠራል። እናም በደም የመርጋት ሂደት ውስጥ ያስተላልፋል ማለት ነው። ሌላው የካልሲየም እጥረት በበኩሉ የአጥንት እፍጋትን በመቀነሱ የሚከሰት በሽታ የሆነውን osteoporosis ን የማጋለጥ እድል ይጨምራል። ሌላው በእርግዝና ወቅት ሴቶች ልክ ከእርግዝና በፊት እንደነበሩ ሁሉ ካልሲየም ያስፈልጋቸዋል። ጥሩ የካልሲየም ምንጭ ምግቦች መካከል ወተት ሊሆን ይችላል። በተለይም በተቀነሰ የስብ ይዘት ማለትም አንድ ብርጭቆ 300 ሚሊ ግራም ካልሲየም አለው ማለት ነው። እና ምርቶቹም ከወተት ጋር የተያያዙ ምርቶችም ካልሲየምን ለማግኘት ይረዳችኋል። እንደ አይብ፣ ቅቤና ወተት ያሉ ወይም እርጎም ያሉ ይረዳችኋል። ሌሎችም አሉ። እንዲሁም ለውዝ፣ የደረቁ ፍራፍሬዎች፣ አረንጓዴ አትክልቶች ወይም ጥራጥሬ ዘሮች ሌሎች የካልሲየም ምንጮች ናቸው ማለት ነው። በአጠቃላይ በእርግዝና 10ኛ ልጃችሁ የሚያስደንቅ ፍጥነት እያደገ ነው። እናም የጣት አሻራዎቹም ይኖሩታል። በተጨማሪም ልጃችሁ በዚህ ሳምንት መተንፈስን ይለማመዳል። ይሄ ከየትኛውም በላይ አስደናቂ ነው። እንዲሁም ልቡ በደቂቃ 140 ጊዜ ይመታል። እናም ህፃኑ ክርናቸው ላይ ያለው መታጠፍ በይበልጥ ግልጽ የሚታይ ይሆናል ማለት ነው። እንግዲህ በ10ኛ ሳምንት እንደዚህ አይነት ለውጦችን የሚያስተውል ይሆናል ጽንሱም። እናንተም ከላይ የነገርኳችሁን አይነቶች ምልክቶችን የምታስተውሉ ይሆናል ማለት ነው። በዚህ ወቅት እንግዲህ እነዚህ ምልክቶች ትንሽ ከፍ ሲሉ፣ ነገሩ ሲረዝም እና የሚያስደነግጡ ሲሆኑ ሕክምና ማግኘት የሚኖርባችሁ ይሆናል ማለት ነው። ወደ ሐኪም ቤት መሄድ የሚኖርባችሁ ይሆናል ማለት ነው። በአጠቃላይ እንግዲህ የእርግዝና 10ኛ ሳምንት በአጭሩ ይህንን ይመስላል። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። ጥያቄ እንዲሁም አስተያየት ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ ትችላላችሁ ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይህ ነበር። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም ቪዲዮን like እና share በማድረግ ሌሎችንም አስተምሩ እላችኋለሁ። በቀጣይ በሌሎች ጤና ነክ ቪዲዮዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።